አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ወገኖቼ? ሰላም ናችሁ ወይ? አለሁ አልሐምዱሊላህ ረብል ዓለሚን። በአዲስ ቪዲዮ ተመልሼ መጥቻለሁ። እስኪ ዶሮ ወጥ እንስራ አብረን ዛሬ። መጀመሪያ ያው ሽንኩርቱን ያስቀደምኩት፣ ሽንኩርቱን አይታችሁ ሌላውን ግብአት ደግሞ ሽንኩርቱ እስከሚበስል አብረን እናያለን። እስኪ እንጣድ ሽንኩርቱን። ሽንኩርቱን ትንሽ ውሃ ጠብ አድርጌበት እንዲጥደዋለሁ። ከዛ አብረን እናያለን። ሽንኩርታችን እንዲየበሰለ ነው። ትንሽዬ ውሃን የጨመርኩበት ግን የራሱንም ውሃ አውጥቷል። ሙሽሽ እያለ ነው። እሺ ይኸውና ሽንኩርታችን ምንም ሳላማስለው ውሃ ጠብ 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 እያረኩኝ እዚህ ደርሰናል ማለት ነው። እንዲህ እየበሰለ ነው። እሺ አሁን በርበሬ እንጨምራለን። መጀመሪያ ግብአቱን እንየው፣ ሰዓት ለመቆጠብ ነው። መጀመሪያ ሽንኩርቱን ብቻ አሳይቻችሁ የጣድኩት ማለት ነው። የድስቱ ድርበብ ነበር፣ ሽንኩርቱ ድርበብ ነበር የከተፍ ነው። ይኸው በስሎ በስሎ እንዲደርሰዋል። እስኪ ቀሪውን ግብአቶች አብረን እኔ እሺ ወገኖቼ ዛሬ ጥብስና ዶሮ ወጥ ነው አብረን የምንሰራው ማለት ነው። እዚህ ጋር የበግ ስጋ አዘጋጅቻለሁ። ይሄኛው የምታዩት ከሙን ነው፣ ጥሬ ከሙን ማለት ነው። እዚህ ጋር ይኸው ነጭ ሽንኩርት አዘጋጅቻለሁ። እዚህ ጋር ደግሞ ለጥብስ በረጃጅሙ ሽንኩርት አዘጋጅቻለሁ። እዚህ ጋር ደግሞ ቆንደ በርበሬ መከለሻ፣ ይሄኛው የዚህ ሀገር መከለሻ ነው። ቀረፋ፣ ከሙን። እዚህ ጋር ደግሞ አንድ ዶሮ አዘጋጅቻለሁ። ከዛ እንደዚህ ቲማቲም ፈጭቼ አዘጋጅቻለሁ። አንድ ሳህን በርበሬ፣ የኢትዮጵያ በርበሬ አዘጋጅቻለሁ ማለት ነው። አብረን እኔ እሺ፣ አሁን በርበሬውን እንጨምርና እሽት እናደርገዋለን ማለት ነው። በርበሬው አይቀላም። በርበሬው አይቀላም። ስለዚህ መጨመር አለብን። ነጭ ነው። እሺ ሁለት ሰሃን በሉት። ያው ድጋሜ ጨምራለሁ ማለት ነው። ቀይ ካልሆነ ደስ አይልም። እዚህ ጋር ከሙኑንና ነጭ ሽንኩርት፣ ጨው አንድ ላይ የቻልኩትን አክል ለማድቀቅ ሞክራለሁ። መቆጫው ብዙም አያደቅም፣ ብቻ ግን ደስ ስለሚለኝ ነው እንደዚህ ማደርገው። በጣም ደስ የሚል ቃና ነው ወጡ የሚኖረው። ትወዱታላችሁ፣ ሞክሩት። እሺ ይኸው አሁን አሪፍ ሆኗል ከለሩ። ሽንኩርቷ ግን በጣም ትንሽ ነው የሆነችው። እንግዲህ ይሁን ቲማቲም ስለምንጨምር ማለት ነው። ያው እሳቱን ቀንስ አድርገን እሽት እያደረግነው ነው። እሺ አሁን ዘይት እንጨምርና ከዘይት ጋር ደግሞ ይብሰል። ይኸው ይሄን ዘይት ነው የጨመርኩት። ይሁላችሁ በጣም ደቀቀ በሚባል ሁኔታ አልደቀቀም፣ ግን ጣዕሙን ሽታውን በጣም አሪፍ ያደርግልናል። ጨመርኩት ነጭ ሽንኩርትና ከሙን፣ ጨው ይኸውና የጨቀጨኩትን ማለት ነው የወቀጥኩትን። ብዙም አልደቀቀም፣ ግን በቃ ደስ ስለሚል ጨምሬዋለሁ። መቆጫው አያደቅም። ያው አታዩም ነጭ ነጭ አለው፣ ግን ጣዕሙ አሪፍ ነው የሚሆነው ማለሽ። አሁን እዚህ ጋር ያዘጋጀነውን ቅመም እንጨምራለን።
ቲማቲማችንን እንጨምራለን ማለት ነው። ውሃ የሚባል ነገር አንጨምርም ማለት ነው። ነጭ ሽንኩርቱ ፈጧል። ማለሽ ቲማቲሙ የበርበሬውንም ኃይል ይቀንሳል። አሪፍ ነው ማለት ውሃ የምንጨምርበትን ቦታ እሱን እንጨምራለን። አሪፍ ይሆናል። ያኔ ጣዕሙ ባንጨምርም ችግር የለውም፣ እንደ ፍላጎታችን። አሁን እንተክተክ። አሁን ስጋውን ትንሽ ትላልቅ ስለሆነ እንከትፈዋለን ማለት ነው። መካከለኛ አድርገን ግን እንደምንፈልገው ነው። በጣም ትናንሽም ማድረግ እንችላለን። ያኔ እንደ ፍላጎታችን ነው። አማርኛ ቸኩያለሁ። አማርኛ ትወዱታላችሁ። Subscribe፣ like፣ comment አድርጉ። አበረታቱኝ ወገኖቼ። ሞክሩት ሞክሩትና comment አድርጉልኝ። ስጋችንን ይኸው እንደዚህ ከትፈናል። ከዛ እናጥበዋለን ማለት ነው። ስጋውን እንዴ አጥበን ወንፊቱ ላይ አድርገናል። ውሃው በደንብ እንዲወርድ ማለት ነው። እሺ ወጣችን እየተንተከተከ ነው። ይኸው አያችሁ፣ ቲማቲሙን ተጨምሮበት ከሙንና ነጭ ሽንኩርቱ ስራውን እየሰራ ነው። ማሻአላ ሽታው ደስ ሲል ትወዱታላችሁ፣ ሞክሩት። እዚህ ጋር ደግሞ መጥበሻችንን አግለናል። ያጠብነውን ስጋ ወንፊት ላይ ያረግነውን እንጨምርበታለን ማለት ነው። ዘይት ምናምን ምንም አንጨምርም። ስጋውን ብቻ እንጨምራለን። ስጋውን ብቻ እንጨምራለን፣ ምንም አንጨምርበትም። ሁሉን ነገር የምንጨምረው የራሱን ውሃ ከጨረሰልን በኋላ ነው። ከራስ ራሱ ይንተክተክና ከዛ አብረን እናያለን። ይኸውና በደንብ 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 ማለት ነው ከበቂ በላይ ተቁላልተዋል። በዛውም ዶሮ በረዶ አለቅም ስላለኝ በደንብ ነው ሽንኩርቱ የበሰለው። አሁን ዶሮአችንን አጥበናል እንጨምራለን ማለት ነው። በከል ሰዓት ደቂቃ እንዳይበዛብኝ ብዬ ነው። በከል በጨው በሎሚ እጥብ አድርጌዋለሁ። በደንብ ካጠብኩት በኋላ በጨው ዘፈዘፍኩት። ከዚያ በኋላ እንደምታውቁት በደንብ ቆሻሻውን ያወጣል። ከዛም አጠብኩት ማለት ነው። ትወዱታላችሁ። Subscribe፣ like፣ comment አድርጉ። ቀምሰን ደግሞ ጣዕሙን እንነግራችኋለን። እንጀራም ጋግሬ ያለው ቪዲዮ አለላችሁ። እንግዲህ እንጀራውንም ጋግሩና ወጡንም እንዲሰርታችሁ ብሉ። በነገራችን ላይ እህቶቼ ሰርተው እየበሉ ምናምን በውስጥ እየላኩልኝ ነው። ይኸው እንጀራም አይተን ጋግረን እንደዚህ አምሮልናል እያሉ ነው። ማሻላህ በጣም ደስ እያለኝ ነው። ወላሂ በጣም ደስ ይላል። ሌሎቻችሁም እንደዛ ሞክሩ፣ ትወዱታላችሁ ማለት ነው። አሁን የዚህ ሀገር ዶሮ እንግዲህ ብዙ አይቆይም። 20 ደቂቃ ከበሰለ በጣም በቂው ነው። በረዶ ቤት በስሎ ነው ራሱ የሚወጣውና ትንሽ እስኪበስል እናሸዋለን፣ ድስቱን እንዳይዝብን ማለት ነው። እሺ ድስቱ ስስ ስለሆነ የግድ እንዲህ ቶሎ ቶሎ ካላማሰል ነው ይይዛል። ድስቱ መልኩ ብቻ ነው፣ በጣም ስስ ነው። ግን ግን አልያዘብኝም ማለት ነው። ከጎን ሌላ ስራ እየሰራው ስለሆነ። እሺ፣ ዶሯችን እየበሰለ ነው። ከለሩም መሽልሃል አሪፍ ነው የሆነው። ትወዱታላችሁ። Subscribe፣ like፣ comment፣ share ማድረግ የምትችሉ share አድርጉ። አበረታቱን ወገኖቼ፣ ሞክሩት፣ ትወዱታላችሁ። 10 ደቂቃ በቃ ከ10 ደቂቃ በኋላ እሳቱን እናጠፋለን ማለት ነው። ይኸውና ምንም አልገባበትም። ይኸው ራሱ በራሱ ሰዓት የራሱን ውሃ እንደዚህ አውጥተዋል ማለት ነው። ስጋውን ብቻ ነበር የጣድነው። አሁን ውሃውን ምጥጥ አድርጎ ይጨርስ። ከዚያ በኋላ ነው ሁሉ ነገር የምንጨምረው። አሁን እንኳን ጨውን ብቻ መጨመር እንችላለን። ጨው ትንሽ እንጨምርበት፣ ምክንያቱም ቶሎ እንዲበስልኝ ማለት ነው። ጨው ጨመርኩበት። ጨው ጨምሬያለሁ፣ ምክንያቱም በአንድ እጅ አልተመቸኝም። ለዚያ ነው ያላሳየኋችሁ። በቃ አሁን ውሃውን ጨርስ። ይኸውና ወጡም ደግሞ እንደዚህ የቲማቲሙን ውሃ በደንብ አድርጎ እየጨረሰ ነው። ከዛ ዶሮውን እያጠብኩኝ ነው። ስጨርስ እንጨምራለን ማለት ነው። እሺ፣ አሁን በቃ እሳቱን እናጠፋለን ማለት ነው። በቂ ነው። እሳቱን እናጠፋለን። ይሄውና አውቄ ነው እንደዚህ ጥብስ እያረኩት ያለው። አሁን ዘይት እንጨምራለን። ውሃውን ጨርሷል ማለት ነው። ዘይት እንጨምራለን። እሳቱን በደንብ እንጨምራለን። እሳቱን ትንሽ ነበር ያደረኩት። አውቄ ነው በደረቁ ትንሽ እሽት አድርጌዋለሁ። እንደዚህ ሲታሽ በከሰል ላይ እንዲህ በከሰል ፊም የለም እዛ ላይ የተጠበሰ የተጠበሰ ነው የሚለውና ጥብሱ በጣም ይጣፍጣል። ስለዚህ እንደዚህ ጥብስ በዘይት ትንሽ እናደርገውና ከዛ ያዘጋጀነውን ሽንኩርት እንጨምራለን ማለት ነው። ከዛ ያዘጋጀነውን ሽንኩርት እንጨምራለን ማለት ነው። ሽንኩርቱ ምሽሽ እስከሚል እንዲህ እሽት እናደርገዋለን። ትወዱታላችሁ። Subscribe፣ like፣ comment አድርጉ። አበረታቱኝ ወገኖቼ። ሽንኩርታችን ብትንትን እስከሚል ድረስ እናሸዋለን። የስጋ መጥበሻ ካላችሁ የስጋ መጥበሻ ጨምሩበት። እኔ የለኝም። ቆንደ በርበሬ ብቻ ነው የምጨምርበት እና ቃሪያ፣ fresh ቃሪያ፣ ቆንደ በርበሬ እና ነጭ ሽንኩርት የምጨምረው። የስጋ መጥበሻ የለኝም። አሁን ትንሽ እንክደነው ትንሽዬ። እሺ፣ ወጡ ይኸውና እንደዚህ የሚያምር ሆኖ እሳቱን ቅንስ አድርጌበት በዛው በደንብ በርበሬውም ቲማቲሙም ውሃውን እንዲጨርስ ምናምን አድርጌዋለሁ። አሪፍ ላይ ነው አሁን።
እሺ፣ ነጭ ሽንኩርት አዘጋጅቻለሁ፣ ልጨምርበት። ከዚያ ትንሽዬ ቁንዶ በርበሬ እንጨምር። አሸንጣም ቆንዶ በርበሬያችንን ይኸው ጨመርኩኝ ትንሽ። ከዛ አሁን እሽት ማድረግ ብቻ ነው። እሺ፣ አሁን ይበቃዋል። በቃ ሽንኩርቱ ከዚህ በላይ መብሰል የለበትም። ቃሪያ ጨምርና እሳቱን አጠፋዋለሁ። እሺ፣ ጨው አሪፍ ነው፣ ሁሉ ነገር አሪፍ ነው። አሁን ቃሪያ 3 ፍሬ ቃሪያ እንደዚህ ከትፌ እንጨምራለን። ገልበጥ ገልበጥ እናደርገውና በቃ ከዛ በኋላ ስናሞቅ ደግሞ የባሰ ቃሪያው አብሮ ስለሚበስል ልናቀርብ ስንል ማለት ነው። በጣም በቂ ነው። በሚያምር ከለር በሚያምር ጣዕም እንዲጨርሰናል ማለት ነው።